ለሀገር ነጻነትና ክብር የተደረገ ተጋድሎም የኢትዮጵያውያን አንድነትና ህብረት የታየበት አድዋ ብዙ ዋጋ ተከፍሎበታል። የሀገርን ሉዓላዊነት ለባዕዳን አሳልፎ ላለመስጠት አርበኞች በደማቸው ታላቅ ታሪክን ጽፈዋል። ሀገር በጠላት ስትወረር ያሉ ልዩነቶችን በዳር አስቀምጦ በጋራ መቆም በገሃድ የታየበት የአድዋ ድል ከኢትዮጵያ አልፎ ለመላው ጥቁር ሕዝብ የክብር ምንጭ ነው። እናም የአድዋ ድል አንድነት፣ ፍቅር፣ ጀግንነት፣ የመሪ ትዕዛዝን መቀበልና መተግበር እንዲሁም ተጠቅሶ የማያልቁ ትምህርት የሚቀሰምበትናም ለአሁኑ ትውልድ ተሞክሮ የሚሆን ነው።
እንግዲህ አድዋ ሲባል ጦርነት ብቻ አይደለም አይደለም፣ አመራርን ይዟል። አመራር አለ፣ የህዝብ መተሳሰር አለ፣ የመደራጀት organization አለ፣ ብዙ ነገር አለ። ማታ ማታ ምን ያደርጉ ነበር ከውጊያ በኋላ? እንግዲህ በደንብ ስተነትነው Battle of አድዋ የብዙ ነገሮች ውጤት ነው። ይሄ እንግዲህ ከ symbol ነቱ አልፎ ማለት ለአፍሪካ፣ ለእኛ ለራሳችን መጀመሪያ ይሄ ድል ተገኘ ለማስገኘት የቻለውስ ምንድን ነው? ለምሳሌ ግብረ ገባዊ መርሆ ምንድን ነው? ምንድን ነበር? አሁን አንድ መተን ይባላል። ምንድን ነው አንድ ላይ የመጣን ነገር ምንድን ነው? Inspire ያደረገን ነገር ያ ለነፃነት ለፍትህ እንድንመኝ ብቻ ሳይሆን ህይወታችን እንድንሰጥ አይደለም፣ ህይወት ተገብሮበታል እና ምንድን ነው የሚለውን ነገር ሁሉ መጠናት ነበረበት ማለት ነው።
ይሁን እንጂ ተዝቆ የማያልቅ ታሪክን በውስጡ የያዘው የአድዋ ድል በስርዓተ ትምህርት ውስጥ የሚገባውን ቦታ እንዳላገኘ ምሁራን ይገልጻሉ።
ትምህርቱ ኢትዮጵያዊ ስላልሆነ የአድዋ የለም። ስርዓተ ትምህርቱ የኢትዮጵያዊ አይደለም። በቃ ኢትዮጵያዊ ስላልሆነ በሙሉ ተገልብጦ የመጣው የውጭው ነው። የውጭው ስለሆነ አድዋ featured አይደለም። እንዳልኩ ሲኖርም አንድ አረፍተ ነገር ወይ ሁለት አረፍተ ነገር አንድ አንቀጽ ነው። ይሄ ግን እኮ ሙሉ ሙሉ ኮርስ ነው። አየኸው። ስለዚህ የለም ብለን በድፍረት የምናገረው ለዚህ ነው።
ይህ መሆኑ ደግሞ በወጣቱ ትውልድ ዘንድ ግንዛቤ በቅጡ እንዳልተያዘበትናም ሊያበረክት የሚገባውን ያህል ማበርከት አልቻለም። ትውልዱም የሀገርን ታሪክን አውቆ ከዘመኑ ጋር አዋጅቶም ጥቅም ላይ መዋል እንዳልቻለም በአዲስ አበባ ዩኒቨርሲቲ ስነ ትምህርት ኮሌጅ የሳይንስ ትምህርት ረዳት ፕሮፌሰሩም ዶክተር ሰለሞን በላይ ይገልጻሉ።
አሁን ያለው ትውልድ እኛን ምሁራንም ጨምሮ ወይ ንጹህ የሆነ ኢትዮጵያዊ የምትለው አፍሪካዊ መልክ የለንም። በመልክ ስል በአስተሳሰብ፣ በአሰራር ነገር። ስለዚህ ጎድቶናል። እነሱንም ደግሞ አልሆንም። እነሱ አልሆንም ስል ምዕራባውያን እነሱ እኛ ማለት እንኳን ወደ ውጭ ዓለም ወደ ምዕራባዊ ዓለም የመመልከትና የመሄድ ብቻ የመፍለስ ነው ትምህርታችን ያደረገው ውጤቱ። አሁን ቆም ብለን ማሰብ መጀመር አለብን። እነዚህ ነገሮች እንደውም በፍጥነት ደግሞ ቆም ብለን ብቻ ሳይሆን ስራው በፍጥነት መጀመር አለበት። አንደኛ ታሪኩ በደንብ መጠናት አለበት። በትክክል ምን ይመስል ነበር የሚለው really ተመልሰን በቡድን እንግዲህ አሁን የታሪክ ሽሚያ ወይም የታሪክ misinterpretation እንዳይኖር ታሪኩን በደንብ አድርገን ማጥናት አለብን። Document ሰንደን ወደ ትምህርት ቤት መምጣት አለበት።
የኢትዮጵያውያን የማንነትና የኩራት ምንጭ የሆነው የአድዋ ድል ትውልድን በመቅረጽ ሂደት ውስጥ ከፍተኛ አበርክቶ አለውናም በስርዓተ ትምህርት ውስጥ ትኩረት የሚሻው ጉዳይ ነው።